የፈራሁት ደረሰ የራኩት ቀረበ የሚባለው ተረት በፍቅርዬ ደረሰ። ባለፈው እንዳያችሁት ፉፉ ቪዲዮ እና ከሩታ ጋራ ቪዲዮ ሲያዩት የነበሩት እንግዲህ በቴሌግራም ልኮ ፍቅርዬን ይሄንን ስታደርግ ነበር፣ ከዚህ በኋላ ላይሽ አልፈልግም አንቺ ሲጀመር ብሎ እንግዲህ ፉም ሲላት ነበር ማለት ነው። በነገራችን ላይ ፉን አትፍረዱበት፣ እሱ ልከውለት ነው። ማን የላክለት? ሩታ ልካለት ነው ማለት ነው። ሩታ ስትልክለት ያንን ቪዲዮ ነው እንግዲህ እያሳየው። አንዳንድ ጊዜ ከነዚህ ጋር ድራማ አትስሩ፣ ከነዚህ ጋር አብራችሁ ቪዲዮ አትስሩ፣ ፍቅራችሁን ሰላማችሁን ያሳጧችኋል ስንል በምክንያት ነበረ። ከፉ ጋራ ስትሰሪ እፍ ብለሽ ከማንም ጋር ሳትነጋገሪ ከማንም ጋር ሳትገናኝ ነበረ ከሚዲያ እስከሚያጠፉሽ ድረስ፣ ከሚዲያ እናጠፋታለን በምክንያት አድርገን እስከሚሉ ድረስ ከሚዲያ አንቺን ለማጥፋትና ከሚዲያ እንድትርቂ ለማድረግ የፈጠረው ዘዴ ነበረ ይሄ ቪዲዮ። እና ይሄው አሁን ላይ ከሚዲያ እንድትርቂና ሁለታችሁም ሚዲያ ላይ እንዳትገኙ ነው የሆናችሁት። ሁላችሁም እንዳስጠላችሁ ሁሉ ነገር የጀመራችሁት እንደ ድራማ የጀመራችሁት እንደ እውነት ሆኖ ህይወታችሁን እያመሰቃቀለው እንደሆነ እንግዲህ እያየን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ዛሬ መጥቻለሁ ማለት ነው። እንግዲህ በባለፈው እንዳያችሁት ሩታ ቪዲዮ ስታሳይ ነበረ ከፉ ጋር ሆና ማለት ነው። እንግዲህ ውሸቷን ነው ውሸቷን ነው እሷን ለማስፈራራት የምታደርገው ነገር ነው እያለን ሁላችንም ብለን ነበር። ነገር ግን ይህ ውሸት አይደለም። እንግዲህ አንዳንድ ቪዲዮ ማለት ዝም ብሎ ከፉ ቅንብር የተሰራ የተለያዩ ቪዲዮዎች እንዳሉ ታውቃላችሁ። አንዳንድ ጊዜ እውነት real የሚመስሉ ቅንብሮች፣ real የሚመስሉ የተለያዩ ቅንብሮች እንደመጡ ታውቃላችሁ አሁን ላይ ማለት ነው። አንዳንድ ጊዜ ባለትዳር ራሱ የሚያፋቱ እንኳን አይደለም እነዚህ ፍቅረኛሞች ቀርቶ አይደለም ባለትዳርን የሚያፋቱ ይሆነኝ ብለው እያቀናበሩ የሚሰሩት ቪዲዮ አለ። ስለዚህ አብርሽና ፍቅርን አቀናብረው እንጂ ሌላ ነገር ሆኖ አይደለም፣ ወይም የሆነ ለየት ያለ ነገር ኖሮ አይደለም። ነገር ግን ለጊዜው ፉን አሳምኖታል። ያ ነገር ስላሳመነው ነው። ያ ብቻ አይደለም። ፍቅርዬ ደግሞ ሂድ በቃ ለእኔ ቦታ የላትም፣ በቃ በነገሮች ላይ ሂድ ምናምን ትለኛለች። በነገሮች ላይ ሂድ በቃ እንደፈለክ መሆን ትችላለህ ትለኛለች። ነገር ግን አብርሽን ትንከባከበዋለች፣ አብርሽን treat ታደርገዋለች፣ አብርሽን ከጎኑ ትሆናለች፣ አለው ልትላለች። ሂጅ እንኳ ሲላት ለምን ብላ ትጠይቃለች። እኔን ግን አትጠይቀኝም። ይሄ ነው እንግዲህ የፉ ሽሽቱና እሷን በቃ ከዚህ በኋላ የራሷን ህይወት መኖር አለባት ብሎ ያለው። በዛ ላይ እንግዲህ ከሚዲያ እናጠፋታለን ያለው አብርሽ ነው ወይስ ሩታ ናት ወይስ የሩታ ደጋፊዎች ናቸው የሚለቱን ሁላችንም think ልታደርጉ ይገባል። የሩታ ደጋፊዎች በነገራችን ላይ ከፉ ደጋፊዎች ጋር ሆነው አሁን ላይ ድራማ እየሰሩ ነው። ማለቴ የሚወዷቸው ምናምንም እየመሰሉ ማለት ነው፣ ፉን የሚወዱት ምናምን፣ ነገር ግን አይደለም። አትሳሳቱ። አሁን ፍቅርና ፉአድ ሲመላለሱ ተመልሰው ጨበሬው ጭብርር ጭብርብር እያሉ መሳደባችሁ እንደማይቀር ሁላችሁም ታውቃላችሁ። ስለዚህ አሁን ላይ ተስማምታችሁ ነው ወይስ ተግባብታችሁ ባይሆንም ከፉ ደጋፊና የሩታ ደጋፊዎች በአንድ እየሰራችሁ እንደሆነ እናውቃለን። ነገር ግን ፉና ፍቅርዬ አሁንም አንድ ናቸው። ያጋጫቸው ነገር የማይሆን ቪዲዮ እንጂ የሚሆን ይሄ ከአብርሽ ጋር እየማገጠች ወይም የሆነ ነገር እያደረገች አይደለም። ቅንብር ነው። ብዙን ቅንብሮች እየተሰሩ ነው። ምንም አዲስ ነገር የለውም አይደለም። ስለዚህ ከሚዲያ ለማጥፋት እናንተ እሷ ከሚዲያ እንድትጠፋ ለማድረግ አብርሽም ይህንን ዘዴ ፈልገ ከሆነ፣ ይህንን አድርገ ከሆነ አንተ እንኳ እንደዚህ አይነት ነገር ታደርጋለህ ብዬ አላስብም አማቼ። ምክንያቱም ስግብግብነት ማለት መብለጥ ይፈልጋል፣ በለጥ ብሎ መስራት ይፈልጋል። ነገር ግን ይሄ ከሚዲያ እንድትጠፋ ምናምን የሚያደርገው ነገር ያለ አይመስለኝም አብርሽ ማለት ነው። እና ሌሎቻችሁ ናችሁ። እኔ እኮ ግርም ትሉኛላችሁ ማለት ገና ህፃን ልጅ ጋር እናንተ 40 ዓመት እየተጠባበቃችሁ ያላችሁ እድሜ ጸጋ ነው። ገና ህፃን 20 ቤት ያልሞላት ህፃን ልጅ ጋራ እንደዚህ እያደረጋችሁ እንደዚህ አይምሯችሁን እስከሚመታው ድረስ እንትን ብላችኋል ማለት ነው፣ ረብሻችኋል ማለት ነው። ይገርማል እኮ። እንደገና ደግሞ ፉ እነሱን ማመን የለብህም። ትልቅ አደጋ ላይ ነህ። በቃ ትልቅ አደጋ ላይ ፉ ትልቅ አደጋ ላይ ነህ። በቃ እሱ ምንድነው? እነሱን ማመን የለብህም። ትናንት ስንት ስትሆንላት፣ ስንት መስዋዕት ከፍለላት፣ ስንት የሆንክላት ልጅ እነሱን አምነህ እነሱ ይህንን አድርጋለች፣ ፍቅር ይህንን ብላለች፣ ይህን ተመልከት ቪዲዮ ብላ ሩታ ስላሳየች ካናዳ ሄዳለሁ እያለች ስትዋሽ የነበረችው አሁን ደግሞ ይኸው እየተጋተተች ከሌላ ወንድ ጋር መታለች። ይህችን ሴት አምነክ ነው አንተ እንደገና ፍቅርዬን እንደዛ መናገርም አልነበረብህም። እንደገና ደግሞ ይቅር በቃ ይቅር ተባብላችሁ በአንድ መመለስ አለባችሁ። ሲቀጥል የፉ ደጋፊ ምናምን ብላችሁ መለያየት የለባችሁም። ሴት ነው ስትደግፉ የነበሩት ፍቅርዬን ነው። ከዚያ በኋላ ጓደኛዬ ነው አለች። ከዚያ በኋላ ፍቅረኛ ነው ብላ መጣች። ምክንያቱም ብዙ መስዋዕትነት የከፈለላት ነው፣ እናውቃለን፣ already እናውቃለን። ነገር ግን ሁለቱን ለያይታችሁ እኛ የፉ ነን የፍቅርዬን እያላችሁ መለያየት ደግሞ ይሄ በጣም በጣም የሚያስጠላ ነገር ነው። የሚደብር በቃ የሚያስጠላ ነገር ነው። ማለት ሁለታቸው አንድ ሆነው ገና ተለያየን የሚባል ሳይፈጥሩ እናንተ ለያይታችሁ እንደዚህ ድራማ መስራት ያስጠላል። ሌላው ነገር ፍቅርዬ ደጋግመን ደጋግመን ነግረንሻል። ከነዚህ ጋር ድራማ ባትሰሪ ይሻላል። ከጥቅሙ ይልቅ ጉዳቱ ያመዝናል። በጣም ብዙ ስያሜ ነው የሚሰጥሽ። በጣም ብዙ ነገር ነው የሚሰጥሽ። በቃ በስርዓት ብቻሽን ከማንም ጋር ሳትነካኪ ብቻሽን ቪዲዮ ስትሰሪ ነው የሚያምርብሽ። ይሄ ነው ያንቺ በቃ ስኬትሽ። በእርግጥ ስኬት ማማ ላይ ድረሰሽ አይተነሻል በተግባር ብቻሽን ሆነሽ ሰርተሽ ከፎ ጋርም ቢሆን ማለት ነው። እና ፎ ትልቅ አደጋ ላይ ነው። ማስተዋል ማለት ድራማውን መስራት እንደገና ደግሞ ምንም መስራት አይችልም። እንደገና የሚሰጠውን ነገር እውነት ነው ብሎ ያን ያህል ወጣ ያለ ባህሪም ስለሌለው እውነት ነው ብሎ እንዳምን አድርገውታል። ይሄ ትልቅ ጥፋት ነው። እንደገና ደግሞ ፍቅርዬን ከሚዲያ እንድትጠፋ፣ ስሟ እንዲጠፋ፣ መልሳ እንድትጠላ ነው የተደረገ። ስለዚህ አሁን ደግሞ እንደዚህ በቃ እነሱ እንደፈለጉ እንዲመሯችሁ እናንተን ከሚዲያ አጥፍተው እነሱ እንደፈለጉ እንዲሆኑ ማድረግ የለባችሁ። ይህ አብርሽ ቪዲዮ እየሰራ ነው፣ ሩታ ቪዲዮ እየሰራች ነው። እናንተን ከሚዲያ ጠፏችሁ። ቪዲዮም የማይሆን ቪዲዮ ተለቀቀ፣ የማይሆን ከአንተ ጋር ከሌላ ወንድ ጋር ሄዳ ምናምን ምናምን፣ ሲጀመር ድራማ አይደለም real ነገር ነው ብላ እኮ ሩታ ናት የተናገረችው። ድራማ አይደለም real ነገር ነው፣ ቅንብርም አይደለም real ነገር ነው ብላ የተናገረችው ሩታ ናት አይደለም። ስለዚህ ይህንን ሰምተህ የምትወዳት ልጅ ከምታጣ ይልቅ ቀርበህ ምንድን ነው ችግሩ ከማለት ይሄ ነው ትልቁ ነገር። እንደገና ድራማውን ለማጋጋል ተብሎ ያንተና የእሷ ከሚዲያ እንድትጠሉ ከሚዲያ እንድትርቁ እየተደረገባችሁ እንደሆነ ማወቅ አለባችሁ። ለራሳችሁ መጀመሪያ መቆም አለባችሁ። ቁማችሁ ቆማችሁ ታግላችሁ ሲደርሳችሁ ያንተም ቻናል አሁን ላይ እየተንቀሳቀሰ ነው። እንደገና ደግሞ የፍቅርዬም አሁን ላይ እንትን እያለ ነው። 100,000 ከገባችሁ በኋላ፣ ከተቀበላችሁ በኋላ፣ እዚህ ከደረሳችሁ በኋላ ከዚህ በኋላ ስም ቢጠፋ ችግር የለም ነው ወይስ እኔ ለክብሬ ምንም ችግር የለውም ነው? ይሄ ነው ወይስ እኔ ግራ የገባኝ ነገር ይሄ ነው። እና አንዳንድ ጊዜ የምናስበውንና የምንናገረውን ማስተዋልና ማገናዘብ አለብን።